እሺ አወቀ፣ ለምን ነበር የፈለከኝ? ቆይ ዛሬም ስለ ትዳር ብቻ ልጠይቀኝ እንዳይሆን።
ምን ችግር አለው ብጠይቅ? እሺ በለኛ ልጠይቅ አሁን።
እሺ ምንድን ነው?
አንተ ቆይ ምንድን ነው ልክ ሁልጊዜ ስለ ትዳር ባነሱብህ ቁጥር ልክ ጋዝ እንደተጨመረበት ሳቅ ቦግ የምትለው?
አንተማ ምን አለብህ? ገና በልጅነቴ ላግባ ላግባ ብዬ ገደል ገባው። ያገባዋት ሚስት ትሁን ምን እንኳን መለየት አልቻልኩም። የአላህ
አሁንስ በጣም አበዛችሁት። እሺ ባለፈው ኡስታዝ ስለ ትዳር ሲያስተምሩ እኮ የዛኑ ሰዓት ነበር ማግባት የተመኘሁት። ዛሬ አንተ ስለ ትዳር መጥፎነት ታወራብኛለህ። እኔ እንዳላገባ ነው ወይስ ምንድን ነው?
ለማንኛውም ይሄ መቅበዝበዝ ቢቀርብ ይሻላል። እንዲህ አታይም እንዴ አንተ? እኔ ድሮ የምታውቀኝ ሙክታር ነኝ። ሸሚዝ እንኳን ላይ ላይ ያልቀመጣል። በላችኝ እኮ በላችኝ።
ያ የራሳችሁ ችግር ነው። ስለ ትዳር ያላችሁ እውቀት ማነስ ወይም ደግሞ ችግራችሁን ቀርባችሁ አለመነጋገራችሁ። በዛ ላይ ደግሞ ሴቶች ከቃላት ይልቅ ፍቅርን በተግባር ስታሳያቸው ነው ደስ የሚላቸው።
ልጅ ለእናቷ ምጥ አስተማረቻሉ። እንዲህ ስትል በትዳር ዓለም ብዙ ያሳለፍክ ነው የምትመስለው። ወፈፌ።
እኔማ አላህ ሚስት ይስጠኝ እንጂ አሳያለሁ። እንቁላል ታውቃለህ? እንቁላል ልክ እንዲህ ነው እንዳይሰበር ማለት ልክ እንደዛ ነው የምንከባከባት። ዛሬ ደግሞ እናንተ ወጣቶች ሰበቡን ብቻ አድርሱ እንጂ አላህ በረካ ያደርግላችኋል ነው እያሉ ነው ኡስታዝ ያስተማሩ። ስጠኝ ብቻ።
ግባና ያው እስቲ ፍዳዬን ነው የበላሁት። በገባው በወጣው ቁጥር ጭቅጭቅ፣ ንዝንዝ።
ኧረ አሁን ተረጋጋ በእናትህ። ሰው ሰማ ሰው እንኳን ምን ይላል? አይ
ይስማ፣ ሰው አብሮ ከኔ ጋር ይቃጠላል።
ይልቅስ እኔ አንድ መፍትሄ ልጠቁምህ። ለምን ውስጥ ከኡስታዝ ጋር ስለዚህ ችግር በደንብ አትነጋገር?
እኔ ያልፈታሁትን ሌላ ሰው ተጨማሪ ሰው ይፈታልኛል ብለህ ታስባለህ?
ቢያንስ ችግርህን እንኳን ባይፈቱልህ የሆነ መፍትሄ ላይ ትደርሳላችሁ። እሺ በለኝና ከኡስታዝ ጋር ተገናኙ።
ከተገኘማ እኔ መፍትሄውን ነው የምፈልገው።
በቃ ኡስታዝን ይኸውልህ ሙሉ ችግርህን ንገራቸው፣ በአላህ ፍቃድ መፍትሄ ያገኙልሃል በእርግጠኝነት። አሁን ደውልላቸውና ተገናኛቸው። ከዛ በኋላ ጥሩ መፍትሄ በአላህ ፍቃድ ታገኛለህ።
ለመጨረሻ ጊዜ ይህን እሞክራለሁ። ካልሆነ ግን የራሴን ውሳኔ ነው የምወስነው።
ከዛ በፊት ግን ኡስታዝን መጀመሪያ በደንብ አናግራቸው።
ከተሻለሽ
ደውላቸው 0911
0915።
15 ቤት ነው 0915።
من هنا أقبلوا بالضياء المبين مثمرين الخطى أنقياء الجبين. من هنا أقبلوا بالضياء المبين مثمرين.
እሺ ነቢል፣ እንዴት ነበር ፕሮግራሙ?
በጣም ደስ ይል ነበር። ከምኑ ልጀምርልህ? በቃ እዚህ ጋር እዛ ጋር የማየውን ነገር እኮ ነው ማመን ያቃተኝ። በጣም ይገርም ነበር በእውነት።
ደስተኛ እንደነበርክማ ሁኔታዎች ያሳዩ ነበር። ለነገሩ ምንድን ነው ግን ማለት ያየሁት ነገር ትንሽ የማፈር ነገር አየሁብህ?
አዲስ መሆን አሳወቀብህ ነው የምትለኝ?
እየበሰበሰ ዝናብ አይፈራም። አንድ ይበስብሳል ደግሞ ኃጢአት አጋት መግደልም መምታትም ያው ኃጢአት ናቸው። አንተ ለመዝናናት የምታደርገው ነገር እንጂ ሌላ ነገር አይደለም። ስለዚህ ዘና በል ድም።
ለኃጢአቱ ችግር የለውም። ምን እድሜ ገፋ ካለ በኋላ መስጂድ ሰርቼ እቶብታለሁ። ምን ነው ተሳሳትኩኝ?
ኧረ ልክ ነህ። ማለት ሁሉም እንደዚህ ነው። እንደውም የወጣትነትህን እንደዚህ አይነት ነገሮች ሰርተህ ካላሳለፍክ ወጣትነት ላይ እንዲህ እንዲህ አደረኩ ብለህ የምታወራው ነገር የምታጣው።
እምለው እኮ ይሄንን ነው።
አሁን ለማንኛውም የሆኑ ብሮችን ልሰጥ እፈልጋለሁ።
አንተ ሀሚድ ደግሞ እኔ እኮ የጥቅም ሰው አደረከኝ። ማለት እኔ ምን ሆነ ነው?
ትንሽ ነው፣ 8,000 ብሮችን ነው የምሰጥህ እምልህ። ለነገሩ ምን ያህል ብር father ጥሎልኝ እንደሄደ ስለማታውቅ
ሀሚድ፣ በእውነት የሚሆን ነገር አይደለም።
ስማ፣ ይሄ በጣም ትንሽ ብር ነው ለኔ፣ በእውነት በጣም ትንሽ ብር ነው። አይዞህ።
አላሰብኩም።
ያዝ እስኪ ይሄን ብር።
እውነት ግን ይሄ ማለት ይሄ እውነት ተገቢ ያልሆነ ነገር ነው።
ነው፣ ያዘው፣ ችግር የለም። ችግር የለም፣ ችግር የለም።
ሌላ ነገር አደረገው ጉዳያችን።
ያዘው፣ ያዘው፣ ችግር የለም። ለማንኛውም ሌሎች ፕሮግራሞች ሲኖሩ invite
ማ ከአሁን በኋላ እኮ በቃ ተዋውቀናል ማለት ነው።
በጣም thank you፣ በእውነት በጣም ነው የማመሰግነው። አብሽር፣ የምትፈልገውን ነገር ጠይቀኝ።
እሺ፣ እደውላለሁ።
እሺ፣ አይ bye።
خير أيقاظنا في دجى النائمين خير
ሰላም አለይኩም ኡስታዝ። ኡስታዝ አብዱራህማን፣ ሙክታር እባላለሁ። አያውቁኝም። ስልኮትን አቡበከር ነው የሰጠኝ። አዎ ኡስታዝ፣ ለሆነ ጉዳይ ገጥሞኝ ላወያያችሁ ፈልጌ ነበር። እሺ። እሺ። ከዓስሩ በኋላ በቃ እዛው እንገናኛለን ኢንሻአላህ። እሺ ኡስታዝ፣ እሺ። ሰላም አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢሮ እኮ ነው ያለው። የት ነው የምትጮኸው?
ቢሮ ነው ለካ። እኔ እኮ እንደ ድሮ ቤታችን ምናምን መስሎኝ ነው።
አሁን ስራ ላይ ነኝ። ምን ፈልገህ መጣህ?
አንዳንድ ጉዳዮች ላወያይ ፈልጌ ነው።
አቤት። መቼስ ናፍቄህ እንዳልመጣ እርግጠኛ ነኝ።
እሱማ ልክ ነው።
አሁን ስራ አለብኝ። ምን ፈልገህ መጣህ?
አንዳንድ ጉዳዮች ላወያይ ፈልጌ ነበር የመጣሁት።
ምን? Hello። 11 ቤቱ። Okay። እሺ፣ ይፍጠና ስራ ይፍጠና። ኡፍ፣ ተነሳ። አንተ ደግሞ እንግዳ መጥቶብህ ትተኛለህ። ዱጋ
ስማ አሚዴ፣ እዚህ ምድር ላይ ቢኖር ደስ የሚልህ ነገር ምንድን ነው?
አቡ አቡኪ አትቀየመኝና እንደ አባቴ አላህ ሀብት ቢሰጠኝ በጣም ነው ደስ የሚል።
ኢማንን የመሰለ ነገር እያለ፣ ሀጅን የመሰለ ነገር እያለ ይህን ሁሉ ዘለህ ትተህ አትቀየመኝ ብለህ ብር ትመርጣለህ?
አንተ ደግሞ ኢማን፣ ሀጅ ማድረግ እነዚህ ሁሉ እኮ አላህ ሀብት ከሰጠ ሁሉንም እኮ ማድረስ ትችላለህ። እኔ አላህ ሀብት ከሰጠኝ እንደዚህ ሳድል ነው የምጨርሰው ብሩ።
የዛኔ አትረሳኝም? ምን ያህል
እንዴ እንዴት እረሳለሁ? ለሁሉም ነው የማድለው ስለ
ሰው በትንሽ ቀን ውስጥ እንዲህ ይለወጣል። ማግባት እንደምፈልግ ታውቃለህ። በዛ ላይ ደግሞ ትዳር የነቢያቶች ሱና እንደሆነም ታውቃለህ።
እና
በዚህ ጉዳይ የተነሳ አንዳንድ ነገሮች ትተባበረኛለህ ብዬ ነው አንተ ጋር የመጣሁት።
ስማ፣ ማግባት ያለበት ሰው የት መሄድ እንዳለበት ያወቃል መሰለኝ። ማግባት ያለበት ሰው ሽማግሌ ጋር አሊያም ቃዲ ይዞ ነው የሚሄደው። እኔ ሽማግሌ ወይም ቃዲ መስዬ እንዳልሆነ እርግጠኛ ነኝ።
ይህ ሳይገባኝ ቀርቶ አይደለም።
እና
ቢያንስ ትዳር ምን ያህል ወጪ እንደሚያስፈልገው አንተም ታውቃለህ። ለዛ የሚሆን ደግሞ አቅሙ የለኝም። እንደ ጓደኝነት ደግሞ አንተ ትተባበረኛለህ ብዬ ነው አንተ ጋር የመጣሁት። የተወሰኑ ብሮች ብታበድረኝ ሰርቼ እመልስልሃለሁ።
አንተ ሰው፣ ይሄ ቢሮ እኮ የብድር ቢሮ አይደለም። አእምሮ ጤነኛ አይመስለኝም። እንዴ ይቀልዳል እንዴ?
ይህ ነው መልስ?
ጤነኛ አይደለም? ያማል?
እኔን ሐሚድ?
አዎ አንተ። እንደውም ተነስና ውጣ ከቢሮዬ።
ያን ጓደኝነታችን
ኦ ስለሱ ማንሳቱ አያስፈልግም እዚህ ጋር በቃ።
በጥቂት ጊዜ።
አዎ ተነስና ውጣ። አንተ አብዳ።
ተረጋጋ፣ እወጣልሃለሁ።
ተነስና ውጣሽ።
እወጣልሃለሁ። አላህ ከሀብት በኋላ ኢማንን እንዲሰጥህ ሁሌም ቢሆን ዱዓ አደርግልሃለሁ።
ምን
ሰላም አለይኩም።
ተመልሰህ ማትመጣ መስሎሃል? ወራዳ።
حين مروا وحين ذقت من نورهم شف روحي الحنين. رغبونا إلى أرحم الراحمين، توقونا إلى سيد المرسلين. رغبونا.
አቡኪ።
ሰላም አለይኩም ነቢል።
ወአለይኩም ሰላም።
ሰላም።
አማን።
እንዴት ነህ?
እንዴት ነህ?
ሰላም።
አለን።
አለሁ አልሐምዱሊላህ።
አለን። ምንድን ነው የተበሳጨህ ትመስላለህ? ችግር አለ?
አዎ ሐሚድ በ3 ወር ውስጥ እንደዚህ ለውጥብኝ።
ምን ችግር አለ?
በእኔ ላይ እንደዚህ ለወጣ ብዬ በፍጹም አስቤ አላውቅም። አንድ ቀን።
ምን ሆናል? ሐሚድ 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 አንተ ሰው እንዳይሰማ፣ ይሄ ሐሚድ በጣም ነፃ የሆነ ልጅ ነው።
ሐሚድ።
አንተ ማለት የሆነ ፈታ ብለህ ቅረበው እንጂ እጁ የሚፈታ የሚገርም ልጅ ነው።
ከዚህ በላይ አላህ ነው ብቻ ተወው።
ሐክምን አላህማ ሆኖታል። አታይም እንዴ በልጅነቱ አንበሽብሾ።
እንዴ ምን ቢያደርግ ነው እንደዚህ የምትቆረቆርለት?
በለኝ ይገርማል። እምቢ እያልኩትኝ የ8,000 ብር ቼክ ቆርጦ ሰጠኝ።
8,000 ብር ሁላ?
አይገርምም?
ምን ልታደርግበት? ምን አደርግ ብሎ 8,000 ብር ቼክ ሰጠህ?
ነገርኩህ እኮ ሐሚድ ማለት ፈታ ብሎ ፈታ የሚያደርገውን ሰው ይፈልጋል አልኩህ። አስማ
ከዚህ በላይ እንዴት ነው ፈታ የምለው?
እንደዚህ የሆነ እንዴት ነው?
እሺ አሁን እሱን ተወውና እንዴት ነው አንተ የሆነ ነገር በለኛ።
ምን ልበል?
ቢያንስ ያው ከ8,000 ማለት ብዙ ነው። አንድ 3,000 ምናምን።
3,000? አንተ ቁጥር አትዳፈር እንዴ? ምን ሆናል?
3,000 ምን አላት? በአሁን ሰዓት ምን አላት 3,000 ብር?
3,000 ማለት እኮ 3 እና 6 ዜሮ ነው። እሺ።
3 እና 3 ዜሮ ነው።
አይ አንኮል ሰጥቶ ነበር ሚስት ነፈገ እንጂ።
አዎ የምትሰጠኝ ከሆነ ስጠኝ፣ አታስለፍልፈኝ፣ ልሂድበት አለ በለኝ።
ኦ ወንድሜ hello ሙኒር።
አንተ ነቢል ለምንድን ነው የወሰድከው ገንዘብ ማታመጣው?
ኧረ አትጨነቂ፣ ብር እኮ አገኘሁኝ። አሁን ከሆነ ሰው ተቀብዬ ወጣሁ።
ለምናኝ ተቀብለኝ የወሰድከው ገንዘብ ለምንድን ነው የማትሰጠኝ?
ኧረ ዝም ብለሽ ነው፣ ይሄን ያህል መጨነቅሽ አያስፈልግም። እውነት።
ጭራሽ ብለህ ሴት አደረከኝ።
እንዴ ምን ሆነሻል? ለሴቶችማ እንዴት አልጨነቅም? መጨነቅ አለብኝ።
እንገናኛለን። ቆይ ጠብቅ፣ ባልሰራለህ እኔ አይደለሁም።
ኧረ ጣጣ የለውም። ለአንቺማ እንዴት ጊዜ አልሰጥም፣ እንገናኛለን። ስልክ ሳንቲ ዘጋባት መሰለኝ።
ደውልላታ፣ ድንገት ለጉዳይ ፈልጋህስ ቢሆን።
ያማል እንዴ ፍሬድ? እኔ በእናትህ እንዴ አንተ ደግሞ ስንቱ ለሚደውለው ለሴት መልሼ ልደውል? አሁን ስንት ይደውል ደግሞ ትደውላለች መልሳ።
ለምን ብሎ ነው የሚደውሉት አንተ ጋር?
በጣም ጥሩ ይገርማል። ትንሽ ትንሽ ነው ቅርርባችን፣ ትንሽ እናወራለን። ወዲያውኑ ምንድን ነው ጥያቄያቸው? የሚያስጠላኝ ጥያቄ ላግባ።
እና አግኝተህ ነው እንዴ? ለምን አታገባትም? ራስን ከሀራም ነገር መጠበቅ አትፈልግም?
ከሀራም መጠበቅ ምናምን አንተ እኔ በዚህ ሰዓት እንዴ ማግባት ምናምን ትላለህ እንዴ? እኔ መዝናናት እፈልጋለሁ።
ምን ችግር አለው ቆይ ብታገባ?
ቀልዳል እንዴ? በነገራችን ላይ ማለት ለማግባት ፈልገህ እንዴ አሁን ሳንቲም የምትጠይቀኝ?
ለዛ ስል እንኳን አይደለም።
እና አለኝ ወደ እኔ ለምን እንዲህ አላደረገልህ? ማለት ስንት የሀብታም ልጆች አሉ አይደል? ስልክ ልስጥህና ደውል አዋራቸው።
በሀራም ነገር እኔ ስልክ አልደውልም።
ኦ እንዲህ ከረር የምታደርገውን ነገር ጥግ አድርገው በእናትህ። እንዴ እንዲህ ከረር እያደረክማ እስከ መቼ? ማለት ተዝናና።
አልደውልም። በሀራም ነገር ከምደውልማ ቢቀርብኝ ይሻለኛል። አልደውልም።
ወንድሜ እንዲህ የምትከር ከሆነ ደግሞ ደርቀህ ትቀራለሽ።
እኔ አንድ ምክር ግን ልምከር፣ ይህ ዓለም መጫወቻ አይደለም። እሺ ለሸይጣን በር ባትከፍት ጥሩ ነው። ሌላ ቀን እንገናኛለን።
ወንድሜ በእናትህ እንዴ ራስህን እንትን።